እንጠይቅልዎ በምን ጉዳይ? ይህ የቃለ መጠይቅ ጊዜያችን ነው። ማንን እንጠይቅልዎ በምን ጉዳይ? ይህ የቃለ መጠይቅ ጊዜያችን ነው።
ሰላም አቶ እያሱ ሰርጾ፣ እንደምን አለህ?
እግዚአብሔር ይመስገን ደህና ነኝ። እንደምን ነህ ሰይፉ?
እኔ በጣም ደህና ነኝ። እንግዲህ ያውም በአሁኑ ሰዓት ያለውን አዲስ ተመርጦ ስልጣን የወሰደውን ወይም ኃላፊነት የተረከበውን አካል ምርጫውን ካካሄዱት መካከልና በዋናነትም አንተ ትመራ የነበረው ነው እና እስቲ እንዳው እንዴት ነበር እስቲ የምርጫው ሁኔታ? ምን ላይ ተመርኩዛችሁ ነው ምርጫ ያካሄዳችሁት?
እንግዲህ ምርጫው ዘንድሮ ስለጋበዝከኝ በመጀመሪያ አመሰግናለሁ። አሁን የኮሚቴ አባሎቼ አብረው የሉም። ስማቸው አብረኝ የነበሩት አቶ አለሙ፣ ወይዘሮ አስቴር፣ አቶ መኳንንትና አምሳሉ ነበሩ። አሁን እኔ ራሴ ነኝ የቀረብኩት። እነሱንም እቀርባለሁ ወይ በዚህ አላማከርኩም። እኔ በግሌ የኔን ነው የምናገረው ማለት ነው። በእርግጥ አዎ የኮሚቴው ሰብሳቢ ነበርኩኝ። አሁን እንግዲህ እኛ የተመረጥነው I think March 3 ገደማ ነው። 2000 አሁን በዚህ ዓመት March 3 ነው። ተመርጠን ስራ ስንጀምር ያው ሰፋ ያለ ጊዜ ስለሚያስፈልግ የተለየም ምርጫ ልናደርግ ስለሞከርን በተቻለ መጠን transparent፣ ሰው ሁሉ ያካተተ፣ ምናልባት ምሳሌ የሚሆን ምርጫ ለማድረግ determined ሆነን ስለነበር ሁላችንም ብዙ ስራ ለመስራት በየሳምንቱ በየሁለት ሳምንቱ እንገናኝ ነበረ። እንግዲህ በመጀመሪያ አሁን በምንድን ነው ያስመረጥከው የምትለው፣ I think አሁን በተነሳው ግርግር fact ኡ ምንድን ነው ነው። እኛ ስንመረጥም ስንመረጥም የነበረው ነባሩ 14 ዓመት ይህን community እዚህ ያደረሰው bylaw ነው። በዛ መሰረት ነው የተመረጥነው። ግን community ው ወይም ቦርዱ የዛን ጊዜ bylaw ለማሻሻል ጥረት ላይ ስለነበሩ ጠቅላላ ጉባኤ ጠርተው ስለነበረ የእኛ መሀል ላይ እንግዲህ March June 23 ነው ምርጫው የሚካሄደው እና አፕሪል 21 ስለተጠራ አፕሪል 21ን መጠበቅ ነበረብን። ስለዚህ የሚያስፈልጉ ግብአቶችን እየሰራን እየተዘጋጀን እንዲሁ ጥቆማ እየተቀበልን እንጂ በየት እንደምናስመርጥ ውሳኔ ላይ አልነበር። ውሳኔውን እንጠብቅ ነበር ማለት ነው ጠቅላላ ጉባኤ እስኪመጣ ድረስ። እና ጠቅላላ ጉባኤው March ማነው April 21st ጠራ። እንዳውም I remember ጠቅላላ ጉባኤው ሲጠራ እንደ መደበኛ ተደርጎ ስለነበረ ለቦርዱ ሊቀመንበር ለአቶ መርድ ይሄ ነገር አስቸኳይ ነው፣ መደበኛው ስብሰባ የምርጫው ነው ዋናው፣ ይሄ አስቸኳይ ስለሆነ ይህንን አንትን አድርገው ብዬ ሁሉ ጽፌለት አውቃለሁኝ። ያው ተደረገ። Bylaw የማጽደቅ ተብሎ ነው የተጠራው። ሄድን። የዛን ዕለት እኔም ነበርኩ፣ ሁላችንም ሄደናል። ያው እንግዲህ እኔም በገባኝ ብዙዎች በገባቸው የዛ ዕለታ እንትኑ እንደወደቀ፣ ያመጡት proposal እንደወደቀ፣ ማጽደቁ እንደወደቀ ነው የምናውቀው። ከዛ ከወጣም በኋላ ያው ወድቋል። እኛ በቀድሞው ስራችን ቀጠልን ማለት ነው። ያስመረጥነው በቀድሞው ነው። ብዙ document ኡም እንደዛ ነው። ለምሳሌ በአዲሱ ብናስመርጥ ኖሮ አሁን የሚደረጉ ብዙ ነገሮች ላይሆኑ ይችሉ ነበር። ለምሳሌ ተመራጭ 6 ወር መጠበቅ ነበረበት ይላል። 6 ወር ያልሆነ 3 ወር የተመዘገቡ፣ January የተመዘገቡ አሁን በዚህም ከዛም ያሉ አሉ። ብዙ እንደዚያ ነገሮች አሉ እና እኛ የነበረውን bylaw ስለተከተልን ሁላችንም ተስማምተን ችግርም አልነበረም። ይሄ ነገር የዚህ ላይ ጭቅጭቅ የመጣው ቦርዱ ማን ነው ምርጫ ከተመረጠ በኋላ የተወካይ ቦርድ ሲላክ ነው ብጥብጡ የመጣው፣ ችግሩ የመጣው። ያን ጊዜ በእኛም መሀል ብዙ ችግር ተፈጥሮብን ነበር በተወሰኑ አካባቢዎች እና እሱን እንደምንም ልናልፈው ችለናል። በጣም ብዙ ብዙ ፈተና እና እንዲያውም የዚህ የቦርድ ለብዙ ዘመናት ለጥብቅና ቆሜለት የነበረውን የቦርድ እንትን አካሄድ እንደገና እንድመረምርና እንዳይ ያደረገኝ ነበር። ይሄ አሁን ያለው system እኔ በዛን ጊዜ በገባኝ ድሮ በጣም የተለያዩ የማይፈላለጉ ሰዎችን አንድ ጠረጴዛ ላይ አምጥቶ በሰላምና በፍቅር በኢትዮጵያዊነት ያገናኘና እዚህን ደረጃ እንዲደርስ ያደረገ ነበር። እስከ ብዙ ጊዜ ድረስ ይህንን እንትን ብዬ እንዳውም እነ ወይዘሮ ሚሚ አብረን ስትሰራ ይሄን ነገር በጣም እንትሉ ስለነበር በጣም እቃወማቸው ነበር፣ ይሄ ነገር መሆን የለበትም ብዬ። ግን ከዛች ከምርጫ June 23 በኋላ ያለችውን አንድ ሳምንት የተፈተንኩት ፈተና ያ system ይሄን community የጠገነውን ያህል ማፍረሻ፣ በግልብጡ ማፍረሻ ሊሆን እንደሚችል ገብቶኝ ይሄን ነገር ለብዙ ሰው መንገር ጀመርኩኝ። ሰው ማንም የተቀበለኝ አልነበረም። ማንም። ግን ሁሉም ስራ ከጀመረ በኋላ አሁን የደረሰበትን አየ ነው። ይሄ ሁሉ አንደኛ bylaw ን ካለማወቅ፣ ሁለተኛ community ውንም ካለማወቅ፣ የፈለገ ነገር ችግር ቢመጣ፣ የፈለገ ነገር ቢሆን 14 ዓመት የነበረ bylaw ለአንድ ወር ለ2 ወር ተሻሽሎ ሊቀርብ ሲችል ይሄን ያህል ፈተና አድርጎ community ውን አደጋ ላይ የሚጥል ደረጃ ላይ ለማድረስ የሚያበቃ ነገር አልነበረም። ቀናነት ከሆነ ማለት ነው። በቀናነት የማይፈታ ነገር የለም። እና እኔ ያ ነው እኔ ያስመረጥነው። አሁን ለጠየቀኝ ጥያቄ ያስመረጥነው በቀድሞ bylaw ነው። ቦርዱ በሳምንቱ ስናስመርጥም፣ ማለት የቦርድ የውስጥ አመራረጣቸውን ስናስመርጥ ፊት ለፊት ነግሬያቸው የተመረጣችሁት በነባሩ bylaw፣ ምክንያቱም የዛን ጊዜ መርድ በጣም ይገፋ ነበር ያንን እንትን እንድናደርግ። እኔ የህዝብን ስልጣን አይኔ እያየ የህዝብን ስልጣን አጠቃላይ ኢትዮጵያ community ተሰብስቦ የጣለውን ነገር በምንም አይነት ወዲያ ወዲህ የምቀበልበት ምንም ምክንያት አልነበርም። ያንን ለመሻር ጠቅላላ ጉባኤ ነው። 12 ሰው ነው እንግዲህ የተባለው፣ አጸደቀ የተባለው 12 ሰው፣ ያውም ከ12ቱ ምናልባት 11ዱ ወይም 10ሩ የህዝብ ተወካዮች፣ የድርጅት ተወካዮች ናቸው። 3000 አባል ያለውን ድርጅት ውሳኔ እኔ ወስንልሃለሁ ማለት እኔ ትክክል አይመስለኝም። ህዝብ የሚያውቀው ያንን ነው። የዛ ዕለት ጸድቋል ነው የሚባለው። እንግዲህ ታምሜ ካልሆነ በስተቀር እዛ ዕለት የጸደቀ ነገር የለም። እና እኔ የማውቀው ያንን ነው በበኩሌ። እና ምርጫው የተካሄደው ቀድሞ bylaw ነው። ከዛ ሌላ ማብራሪያ ከፈለክ እነግርሃለሁ።
አዎ፣ እንግዲህ አሁን ያለው ችግር ምንድን ነው? አሁን አዲስ ወጥቶ የነበረው፣ በምርጫው ጊዜ ወጥቶ የነበረው መተዳደሪያ ደንብ ለምን ከድረ ገጽ ላይ ወጣ፣ ተመልሶ ይቀመጥ የሚል ጥያቄ ይዘው ነው የተነሱት። እና ቀድሞ ከነበረው መተዳደሪያ ደንብ የአሁኑ ምን አይነት ልዩነት አለው?
እኔ አንዱ ትልቁ ችግሬ እሱ ነው። አሁን ይሄ bylaw እንደው ብዙ ነገር ማለት እንትን ያደርጋል እንጂ ያን ያህል የሚያጨቃጭቅ አልነበረም። ለቀና ለሚያስብ ብዬ ነው የማስበው። ይሄን ያህል ደግሞ ከውጪ ተደራጅቶ እዚህ ላይ ለመጫን የሚያሮጥ ነገር አልነበረም። ይሄ bylaw መሻሻል እንዳለበት ቆይቷል ከታመነ። እኔም አሻሻይ ኮሚቴ ሆኜ ከ4 ዓመት በፊት አሻሽለን ሞክረን ስላልተስማማን የሚቀጥለው ያሻሽለው በዛ ለእነሱ ሰጥተናል። እነሱ ሞከሩ። እንዳውም እነሱ ሲሞክሩ ሰባት ሰው ነው። አሁን በምሰማው መሰረት ሰባት የሚያሻሽል ኮሚቴ መርጠዋል። ከሰባቱ አምስቱ እነ ዶክተር ሰናይት የሚባሉ፣ እነ አቶ ጌታቸው የሚባሉ አምስት ሰዎች ከሰባቱ ተለይተው፣ በሀሳብ ተለይተው alternative bylaw እንደጻፉ ነው አሁን የምሰማው። ሁለቱ አቶ ምኒልክና አቶ ይሃለም ያሉበት ሁለት ኮሚቴ ለብቻው ጽፎ አሁን አቶ መርድ የተቀበሉት ይሄንን ተቀበሉ ነው አሁን የምሰማው። ያኛው ተፈራርሞ የሰጡት ነገር አለ። አሁን የደረሰኝ ነገር እንደዛ ነው። መጀመሪያ ይሄ bylaw ሲመጣ ራሱ ችግር ነበረው ማለት ነው። የእነኛ ሰዎች ድምፅ ታፍኖ ነው የመጣው። አሁን እነዚህ ታፈነ የዛ ታፈናለ። እኔ አሁን የአትላንታ ህዝብ፣ በተለይ የዚህ community አባላት በጣም እንዲገባቸው ፈልገው ከሌ መጣ፣ ከሌ ሄደ፣ ከሌ ሆነ፣ ከሌ ሆነ አይደለም። እዚህ ቦታ ላይ እዚህ ለመድረስ ሁሉም በዚህም ጎራ ያለው በጣም ብዙ አስተዋጽኦ አድርጓል። ብዙ ለፍቷል፣ ብዙ ደክሟል፣ ብዙ ደክሟል። ብዙ በቀናነት አንዳንድ በዛ ውስጥ እንትን የለው የለም ማለት አይደለም፣ ግን ሁሉም የሚያደርገውን አድርጓል። ይሄ community እንዲያድግና ከዚህ የተሻለ እንዲሆን ይህን ያህል የሚያደርስ የሚያጣላ ነገር የለም። የሚያጣላ ሌላ ዓላማ ያለው ብቻ ነው። ይሄ የሚያጣላ ነገር አይደለም። ይሄ bylaw መሻሻል አለበት፣ መሻሻል አለበት። ለመሻሻል ደግሞ አሁን ያለው የ community ው እድገት ተቀይሯል። እንደ ድሮ በልምድ የሚደረግ አይደለም። አሁን እዚህ አሁን ለማየት ሞክሬያለሁ። አሁን እነ መረድ የጻፉት bylaw ላይ በጣም አስፈሪ ነገር ሁሉ አለው። ይሄ bylaw አሁን ይሄ እድርና ይሄ community እንትን ነው፣ እርስ በርስ ተመጋጋቢ ተጠቃቃሚ ነው። ሰው ወደ እድር የሚገባው፣ ወደ community የሚገባው እድሩን ብሎ ነው። እድሩ የሚገባው ደግሞ community ው ስላለ ከኋላው ይጠብቅልኛል ነው። ይሄ እድር የተመሰረተው ከቦርዱ በኋላ፣ ማነው ከዚህ ከ community ው በኋላ ስለነበረ original bylaw ላይ የለም። አሁን እድሩና ቦርዱ ማለት community ው የሚገናኘው እድሩ እኔ የቦርዱ ነኝ፣ እኔ የ community ው ነኝ ስላለ ብቻ ነው። አሁን ይሄ ሲቀየር ይሄ bylaw በምንም አይነት መንገድ እዛ ላይ እንትን የለውም፣ የሚገልጽበት ቦታ የለውም። እድሩን ይሄ bylaw እድሩን በዚህ ጊዜ ሲሻሻል እንኳን እንዲያውቅ አድርጎ አያውቀውም ጨርሶ ማለት ነው። ሁለተኛ ይሄ ንብረት ተገዝቷል። ይሄ እንግዲህ ወደ 3-4 ሚሊዮን ብር የሚያወጣ ንብረት ነው።
ዶላር።
አዎ፣ ዶላር የሚያወጣ ነው። እኛ ባሻሻልን ጊዜ ለዚህም ልክ እንደ ማነው እንደ እድሩ ራሱን የቻለ በስራ አስፈጻሚው ስር የሚሆን የ management አድርገን አቆመን ነበር። አሁን እንደዚህ አይነት ጭቅጭቅ ሲነሳ ደግሞ ልክ ሌላው እንደ ኮንግረስ፣ እንደ ጆርጂያ State፣ እንደ ማንኛውም governmental entity ዎች እንደዚህ ነገሮች resolve የሚያደርጉበት mechanism ብለን ethics ኮሚቴ ብለን አቋቁመን ለብቻ ሁሉ አድርገን ነበር። እሱን ሁሉ ጥለውታል። የለም አሁን እዚህ አዲሱ ላይ ማለት ነው። ስለዚህ ነው አሁን የቁጥጥር ኮሚቴው አዲስ ስልጣን ሰጥተውታል። ከአዲሱ bylaw ላይ አሁን አዲሱ ብለን እና አቶ አህመድ bylaw ላይ እና በእኔ እይታ ከ community ውም ማነው ከቦርዱ ከስራ አስፈጻሚውም በላይ ሆኖ ዳኛም ይሆናል፣ ፈራጅም ነው፣ ተቆጣጣሪም ነው፣ ሁሉንም አድርጎ አሁን ይህ ስብሰባ እኔ መጥራት እችላለሁ እኔ አልችልም ውስጥ የተገባበት በዛ ምክንያት ነው። አሁን community ው የሚመራው በሁለት ነው። እድሩ ስራ አስፈጻሚው እና ቦርዱ officially በነበረው bylaw ይመራሉ። ቁጥጥር ኮሚቴው ይመስለኝ በአዲሱ ይመራል። ስለዚህ ሁለት ነገር ነው ያለው። ይሄ ነው አሁን አየህ ችግር ውስጥ የከተተን።
ቁጥጥር ኮሚቴውን እንደዚህ ለማድረግ ምን ስልጣን ሰጠው በዚህ ስርዓት ውስጥ?
በየትኛው?
አሁን ስብሰባ ጠርተዋል አይደለም? ደንቡ ይፈቅድለታል ወይ?
አዲሱ አሁን የነ መርድ ያለቁት እንትን ላይ ይፈቅዳል፣ ያን ለማድረግ ይፈቅድለታል። በድሮ ላይ ግን በፍጹም አይፈቅድም። በ6 ወር ችግር ይመረምራል፣ ኦዲት ያደርጋል፣ አስተዳደር ስራ መጓደሉን ይሄን ሁሉ ይመረምራል። በ6 ወር ለስራ ማን ነው ለቦርድና ለጠቅላላ ጉባኤ ቦርድ በየአመቱ ለቦርድ ሪፖርት ያደርጋል ነው የሚለው።
እንግዲህ
ይሄንን correction የሚወስደው ቦርድ ነው። ከዛ ካለፈ ጠቅላላ ጉባኤ ነው። ይሄ
ምርጫ የተካሄደው ቀድሞ በነበረው ነው።
አዎ።
ከዛ በኋላም ደግሞ ሌሎችም ስራዎች እየተሰሩ የነበሩት እሱን መሰረት አድርጎ ነው። እና ይሄ አዲሱ የተባለው ነገር ደግሞ አባላቱ አልተቀበሉትም እና ጸድቋል ብለው የሚሉት በስንት ድምፅ ነው ጸድቋል ብለው እነሱ ድረገጽ ውስጥ ያስገቡ?
አየህ ምን መሰለህ፣ እንግዲህ ህግን ለማሻሻል ራሱ በህግ ነው የምታሻሽለው፣ በነበረው bylaw ነው የምታሻሽለው። በህግ ስታሻሽል እኔ እንደሚገባኝ፣ እኔ ህግ አዋቂ አይደለሁም፣ ግን እንደው በሚገባኝ እንትን ነው። አሁን ምን ይላል መሰለ፣ የጠቅላላ ጉባኤ ነው እንትን ሲያደርግ አንቀጽ 6 ላይ ማነው አንቀጽ 9 ቁጥር 6 ላይ አመታዊ በጀት ጠቅላላ ጉባኤ አመታዊ በጀት ያጸድቃል፣ አፈጻጸም ህግና ደንብ የተከተለ መሆኑን ያረጋግጣል ይላል ስድስተኛው። ሰባተኛው የመተዳደሪያ ደንቡን ያጸድቃል፣ አስፈላጊ ሲሆን ያሻሽላል ይላል። አሁን የድሮ bylaw ነው።
ይሄን የሚያደርገው
አሁን ስታሻሽሉ ቦርድ ማሻሻል ይችላል። ይሄ ስልጣኑ ነው። ማሻሻል ማለት ህግ ያመነጫል፣ ይወያያል፣ ይከራከራል፣ በሁለት ሶስተኛ ይስማማበታል። ያን የተስማማበትን ህግ የሚሆነው ጠቅላላ ጉባኤ አምጥቶ ሲያጸድቅ ነው። አንድም article ቢሆን ይሄ ነው። በዚህ ላይ ግልጽ ደግሞ
ያንን ስምምነት ላይ ካደረሰ በኋላ በመካከላቸው
ያንን ካደረጉ በኋላ
ሰጥተውበት ብልጫ ከተገኘ ለምልዓተ ጉባኤ ያቀርባል። ከዛ በኋላ ነው የሚጸድቀው ማለት ነው።
ምልዓተ ጉባኤ ከተቀበለው ይጸድቃል፣ ከጣለው ይወድቃል።
ይወድቃል።
ይሄ ደግሞ እዚህ ጋር 32 ላይ መጨረሻው ላይ ምን ይላል? ህግ መተዳደሪያ ደንብ የሚሻሻልበት ሁኔታ የለም የቀድሞ። ሁለተኛው መተዳደሪያ ደንቡ የሚቀየረው ወይ የሚሻሻለው ከቦርዱ አባላት ሁለት ሶስተኛው ከጠየቁና ጥያቄው ቢያንስ በስብሰባ ላይ ከተገኙት የጠቅላላ ጉባኤ አባላት ሁለት ሶስተኛ ከተስማሙበት ብቻ ነው ይላል። ከጠቅላላ ጉባኤው ራሱ ሁለት ሶስተኛው ከተስማሙበት ይላል። የዛን ለታ አሁን አንዳንድ ክርክር የምሰማው ሶስት article ኦች ነው ይዘህ የመጣ ነው፣ የቀረው እዛ ማጽደቅ እንችል ነበር እንችላለን ይላል። እዚህ ላይ ቦርድ ማጽደቅ ይችላል አይልም። ህግ ማውጣት ይችላል። ህጉ ያወጣውን ህግ ግን ቦርድ ያጸድቃል፣ ማነው ጠቅላላ ጉባኤ ያጸድቃል ነው የሚለው። ሁለት ሶስተኛው ድምፅ አውጡ ብሎ መጀመሪያ article ኡን ሲጥሉበት፣ አሁን article ኡን እንጂ የጣሉት ሌላውን ጸሐፊዋ እንዲህ ተናግራ ነበረ እና ጸድቋል ነው የሚሉት። ስለተናገረች አይደለም፣ የተናገረችው ነገር ላይ የቀረውን አሻሽለናልና ይጽደቅ ብለው እጅ አውጡ ተብሏል አልተባለም። ያ እጁ አውጡ የተባለው ሁለቱ article ብለው ያሉት እነሱ ብሉት ላይ እዛ ላይ ነው።
የቀረው ወድቋል ማለት ነው። Simply ሰው የሄደው ይሄ አልቋል ነው። አሁን እንደገና ደግሞ የምሰማው ነገር ምንድን ነው? ከዛ በኋላ አንድ ሰው ማሻሻል ትችሉ ነበረ ስላለን አሻሻልን። እሱም ቢሆን imagine ጠቅላላ ጉባኤ የጣለውን outgoing board፣ ስራ ጨርሶ ምርጫ የተካሄደ ያለ ቦርድ፣ ጠቅላላ ጉባኤ የጣለውን ተመልሶ እና ካንተ በላይ ከጠቅላላ ጉባኤው በላይ ነኝ እንዳውም ጭኜብህ እሄዳለሁ ማለት ይቻላል እንዴ? ይሆናል እንዴ? ያ የወደቀው ለሚቀጥለው ይተላለፋል እንጂ already ያንን አዘጋጅቶ አምጥቶ ያልተሳካለት አስተዳደር website ላይ አስቀምጦት ቢሄድ ትክክለኛ ህጋዊ ነው ማለት አይደለም።
ወደ ኋላ ልውሰድና እያሱ፣ እንግዲህ ቅድም ስትነግረኝ ይህንን ደንብ ማለት ለማቅረብ ሰባት ሆነው ነበር የሰሩት። ከሰባት
የሰማሁት፣ አዎ፣ ሰባት ሆነው ነበር።
እና አምስቱ በአንድ ወገን ናቸው። የሁለቱ የጻፉት ነው አሁን እንደዚህ ለውዝግብ ባበቃ መልክ ድረገጽ ላይ ወጣ ማለት ነው።
አዎ።
ያኛውንስ እንዴት ነው እሱ ያልቀረበበት ምክንያት የምታውቀው ነገር አለ?
እኔ የማውቀው ነገር የለኝም። እሱን እኔ አሁን ነው የሰማሁት። እንደዛ ማዘጋጀታቸው የዛ ዕለት እጅ ሲያወጡ ብቻ እንትን እንዳሉ አውቃለሁኝ። ሀሳባቸውን ለመግለጽ አልተፈቀደላቸውም፣ አላገኙም። ቦርድ ማነው የሾማቸው ወይም appoint ያደረጋቸው ቦርድም የተቀበላቸው አልመሰለኝም። Disappoint ሆነዋል ይመስለኛል በዛ ነገር። እና እነሱ alternative bylaw አላቸው፣ አዘጋጅተዋል። እኔ አላየሁትም bylaw፣ ግን በ principle ደረጃ ከቦርዱ ከ nominate ካደረጋቸው አሻሻይ ኮሚቴ አምስቱ ለብቻ ሁለቱ ለብቻ ናቸው። የሁለቱን ነው ይዘው መጥተው አሁን እዚህ እንትን የሚያደርገው። እና እኔ አሁን እውነት ለመናገር ይሄ ሁሉ የቦርድ ይሄ የ bylaw ችግር ነው ብዬ እንትን አለ። እኔ እዚህ community ውስጥ በጣም ብዙ ጊዜ አቃጥያለሁኝ ከኋላ ሆኜ ብዙ ይሄን አሁን የምታያቸው በአብዛኞቹን ሰዎች እየለመንኩኝ ግማሹ እንዲመጡ ማድረግ ያለው ምንም ነገር ገንዘብህን ጊዜህን ምናምን ነው የምታቃጥለው። በኢትዮጵያዊነት ኮርተን ልጆቻችን መጥተው ሲደሰቱ እንደዛ ነው። እኔ በዚህ በኤርትራ community በትግራይ community ምናምን ያለው ነገር በጣም እንትን ያለ ስለነበረ ልጄ ሴቷ በጣም ይሰማት ነበር። እና ይሄንን ገዝታ መጥቼ ሳሳያት ተማሪ ሆና 300 ብር ከፍላለች ለዚህ እንትን በጣም ተደስታ ጓደኞቿ ሁሉ አምጥታ ታስከፍላለች። እንደው የሰውን የልጆቹን እንኳን እንትን ነው የምልህ ይሄ ነው እንትን የሚያደርገን እንጂ እዚህ የሚከፈል ነገር የለ። ምን እዚህ መጥተው በቀና የሚያገለግሉ ሰዎች በጣም ነው አደንቃቸው ሁሉም ቢሆኑ። ግን ይሄ አሁን የተያዘው ነገር እነዚህ በቀናነት እውቀትና ችሎታቸውን ሊያመጡ የሚመጡ ሰዎችን እንዳይመጡ ማሸሽ ነው ይሄ ጦርነት። ኢትዮጵያ ውስጥ አገራችን እንዲሆነችው ከደርግ ጊዜ ጀምሮ አዋቂ ሰዎችን፣ ምሁራኖችን፣ ትላልቅ ሰዎችን ሁሉ ማንኳሰስና ሊስትሮና ምናምን ካድሬ እየሆነ ነው አገር አጥፍቶ። ያ ልምድ መጥቶ አሁን ማንም ሰው ሁሉ እላይ ይወጣል፣ አዋቂ እየሸሸ ሀገሪቱ አሁን ያለንበት ደረጃ ላይ ደረስ ነው። ይሄም the same thing ነው። እዚህ ጋር የሚከፈላቸው ለአገልጋዮቹ በሙሉ የሄዱትም ያሉትም የቀድሞቹ 5 ሳንቲም ያገኙት ነገር የለም።
የሁሉም አስተዋጽኦ እኮ ነው እዚህ ደረጃ ላይ ሊያደርስ የቻለው። ችግር ይኖራል በውስጡ፣ ግን የችግር አፈታቱ ነው ራሱ ችግር የሆነው።
Exactly፣ የችግር አፈታቱ ነው ችግር የሆነው። እና ከዚህ እንግዲህ አሁን ይሄንን እንደዚህ አይነት ነገር ከዚህ በፊት ተፈጥሯል። ይሄ ነገር ከዚህ በፊት ተፈጥሮ እንትን ብሏል፣ solve አድርገውታል። Community ው መጥቶ አደባባይ 2 ዓመት ሬዲዮ ሁሉ ተከፍቶ እንትን ሲባል ነበር። Community መጣ ስብሰባ፣ ያው በሚያዋርድ መንገድ እንትን አለ። አሁን ያ ነገር ነው replica የሆነው የማየው እንትን እንደዚህ ነው። እና መልካም ነገር ለማድረግ እኔ ከውጪ ወይም እንደዚህ group ይዞ መተዳደሩ እንትን አይለኝም። ማንም ሰው ሊያጠፋ ይችላል በጥፋቱ። እነኚህ ሰዎች እኮ ማንሳት ይቻላል፣ ጠቅላላ ጉባኤ ማንሳት ይቻላል። እያንዳንዱ ነገር ከመጡ ስንት ጊዜያቸው ነው? 5 ወር፣ አሁን ስድስተኛ ወር ላይ ነው። ጠቡ የጀመረው በእንትኑ ለታ ነው፣ በመጀመሪያ ቦርድ ስብሰባ ላይ ነው። June 23 ተመርጠው በሳምንቱ June 29 ቅዳሜ አንድ ሰው complain ሊያደርግ በማይችልበት እያንዳንዱ ሀሳቡና የሚመርጠውና የሚመረጠውን አድርገን ምንም complain በሚያደርግበት ካስመረጥን በኋላ በማግስቱ office assume ሲያደርጉ የተመረጠበትን bylaw አላቅም፣ እንዳውም community ው ጋር መጥተው የማያውቁ ናቸው ብዙዎቹ። አላቅም ማለት ምን ማለት ነው? አያውቁትም። እሺ ይሁን፣ ለምን ሌላውን አይሰሙ? ለምን ወደ ጠቅላላው ጉባኤ ሆነ? ለምን እስኪመጣ የሚቀጥለው ስብሰባ፣ አሁን በየዓመቱ ስብሰባ ይደረጋል። እንትኑ አሁን እኮ እየደረሰ ነው። March ምናምን ላይ እንደገና ጠቅላላ ጉባኤ ይሰበሰባል። እዚህ ድረስ የማያስደርስ፣ ይሄን ያህል የሚያጣላ፣ ይሄን ያህል የሚያደባድብ ነገር አለ? የለም፣ የለም። እኔ ቀናነት ነው አልልም። አንዳንድ ብዙ እንትኖች ሊኖሩ ይችላሉ። ብዙ ሰው በቀና እንደሚሰራው ሁሉ እዛ ውስጥ አንዳንድ እንትን እንደው አላስፈላጊ የሆነ ነገር አጀንዳ ያላቸው ሰዎች የሉም ለማለት አልችልም። ግን እኔም የምለው ማህበረሰቡን ወረቀት የውሸት በየመንደሩ በየምኑ የሚወሩ አሉባልታን አለመስማት።
አሁን በተለይ እንደውም በኢትዮጵያ ማህበረሰብ ማህበር አርማ እና ink በሚል
ሰማሁት። በጣም የሚያሳዝን ነገር ነው።
በቴሌግራም ሰዎች እያሰባሰቡ
በጣም የሚያሳዝን ነገር ነው። Exactly ድሮ replica ያልኩ ያኔ ሬዲዮ ተከፍቶ ነበር 2 ዓመት ሙሉ community ው ላይ ዘመቻ ሲደረግ የነበረው። አሁን ደግሞ እንደዚህ አይነት ጊዜውም ቴክኖሎጂው ስለፈቀደ በየእንትኑ ያደርጋሉ። ይሄ አሁን ማህበረሰቡን እንትን ማድረጊያ ነው። ይሄ ነገር ነው። ልብ አድርግ። ይሄ ማህበር 3000 አባላት አሉት። ይሄ እድር ወደ 2500 ህዝብ ገደማ አለው። እዚሁ ላይ invest ያደርጋል። እኔ የኔን እድር፣ ህብረት እድር አለ መጀመሪያ የተቋቋመ ታውቃለህ። 2-3 ዓመት ነው ተከራክሬ ተከራክሬ community ውን ማጠናከር ለእኛም ለ community ውም ጥሩ ነው። ምክንያቱም ድሮ የ community ስለሌለ ነበር ያ የተቋቋመው እና community መግባት አለብን ብለህ አሳምነን እንዳለ አስገባን። የእኛ እድር እዛ ፈርሷል። አሁን እንደ ማህበር ገደማ እንጂ በእድርነት የለም። አስገብተነዋል። አሁን እንትን የሚያደርገኝ እኔ የምትለኝ እኔ ነኝ ይሄን ያህል የተከራከርኩት እንዲገባ ማለት ነው። አሁን ይሄ ሲመጣና እነኛን ሰዎች እዚህ አይነት አደጋ ላይ ስጥል በጣም ያሳዝነኛል። ለዚህ ነው አንዱ እንትን የሚያደርገኝ እና ይሄንን ሰው ሁሉ አምጥተህ ይሄ ነገር ችግር ላይ ቢወድቅ ያን ሁሉ ሰው ከነበረበት comfortable እንትን ሰብኬ አምጥቼ እንደ betray እንዳረኩት አይነት ነው የሚቆጠረው። እና እዚህ እድር ላይ invest ያደረጉ ሰዎች፣ community ው መኖር የሚፈልጉ ሰዎች፣ ሁለቱም ተመጋጋቢ ስለሆነ በስነ ስርዓት ሰምተው እነሱ የሚወስኑበት ጊዜውንና ዘመኑን የዋጀ እንደኔና መሰል ከሙያው ውጪ የህግ ውጪ የሆኑ ሰዎች የጻፉት ሳይሆን ህግ የሚያውቁ ሰዎች ተመርጠው በ2-3 ወር ውስጥ ሊያሰራ የሚችል ሁሉንም ያጠቃለለ ከሀገሪቱ ህግ ጋር የተጣመረ bylaw እንዲያዘጋጁልን ማድረግ ሲቻል አንዱ የወደደውን አንዱ የጠላውን የሚያጨቃጭቅ bylaw እንደውም ይሄ 14ቱ ይቆያል። 14 ዓመት ቆይተንበታል። At least እኮ እሱ እዚህ ደረጃ ደርሶናል እኮ፣ እሱ እኮ እዚህ ደረጃ ደርሶናል። ይሄ አዲሱ ይሄን ያህል ካጣላ አይ ቀና ኮንክ አይ ይሄ እንደዚህ ከሆነ ለጊዜውንና ይሄ ይደረግ ይባላል። ይሄ ካልሆነ ተብሎ የተወሰኑ ሰዎች ናቸው ደግሞ ይሄን ነገር የቦርዱ ሊቀመንበር በዋናነት ምንም ይሄ ሚስጥር የሚባል ነገር የለም እና ቦርዱ ውስጥ ደግሞ ወደ ስምንት ምናምን የሚሆኑ ሰዎች ናቸው ይሄንን እንትን የሚያደርጉት። ከዚህ ውስጥ ከህዝብ የተመረጠው አንድ ሰው ብቻ ነው። የቀረው በሙሉ ውክልና ይመጣ። ያ ማለት ውክልና ትክክል አይደለም ማለት አይደለም። አሁን እሱ ለተለ ማለት አይደለም። ግን ወደ community ው ከሚመጡ ብዙዎቹ community ው እንዴት እንደሆነ አያውቁትም። ስለዚህ ነው አሁን ይሄ ምርጫው ወደፊት
የቦርዱ ሊቀመንበር ስትል?
አቶ መረድ፣ አቶ መረድ ነው። ይሄንን አሁንንም ይሄንንም እንደዚህ እንትን የሚያደርገው እሱ ነው።
አዎ፣ የአሁኑ ከአሁኑ ጋር
ምክንያቱም ይሄ ቦርድ ነገር ያለው ከዚህ ከምርጫው በኋላ የነበረውን የቦርድ አመራረጥ እንዲያልፍ ከአንድ ድርጅት ሶስት ጊዜ ነው ወረቀት የተቀየረው። አንድ ቦታ ላይ በጣም ትሉ ችግር ነበር፣ ነግሬሃለሁ። በጣም ብዙ ችግር፣ ወደፊት detail ከመጣ detail መሄድ ይችላል። ችግር ነበር። ይሄ ሁሉ የተፈጠረው አንዱ ፈጣሪው እሱ ነበር እና ተወን በኮሚቴ ላይ ሁሉ ጽፌለታለሁ። አታበጣብጠን ሁሉ ብዬ ጽፌለታለሁ። ችግር ፈጥሮ እንዳውም public ላይ እኔ ይሄን ነገር አጋልጥሃለሁ ካልተወከን ብዬ ነው የተወን። ከዛ በኋላ ግን ከምርጫው በኋላ የመጨረሻውን እንትን በጣም frustrate በሚያደርግ ደረጃ ነው ቦርዱ የዚህ የውክልናው ቦርድ ያለቀልን ማለት ነው። ለምሳሌ criteria ወጥተን ነበረ። ያው በህጉ መሰረት ሁለት ጊዜ መመረጥ አይቻልም እና የተወሰኑ ሰዎች በስራ አስፈጻሚና በእድር ውስጥ መጀመሪያ ሰው resign ሲያደርግ ቦርዱ ያስገባል፣ approve አድርጎ ያስገባል። እና እንደዛ አይነት ሁለት ሰዎች ነበሩ። Namely ወይዘሮ መስተዋት የሚባሉ ሰው በስራ አስፈጻሚ ኮሚቴ ውስጥ ከስራ አስፈጻሚ ሰው resign ሲያደርግ በዮናስ ጊዜ አምጥተው በቦርድ ተወክለው ሰርተዋል። አቶ ፈረደ መኩሪያ ከድርጅት ነው መሰለኝ መጥቶ እድር ውስጥ ሲያገለግል ቆይቷል። እንደዚሁ the same thing ምርጫ ላይ ተነጋገርንና አጨቃጨቀ። ይሄ ነገር ሁለት term ነው አንድ term ነው? ምክንያቱም አንዱ ተወክሎ ነው አንዱ አልተወከለም ተባለ። በኋላ ይሄ ነገር እኛ ስልጣን የለንም፣ ቦርዱንና ዳይሬክተሩን ጠየቅን። አይ እነሱ አገልግለዋል፣ ምርጫ ውስጥ እንግዲህ ዋናው ምርጫ ላይ ነው የምልህ እንዳይገቡ ተከልከል አገድን፣ ቆመ። ወይዘሮ መስታወት ስራ አስፈጻሚ ነበረ። እንትና ፈረደም I think ስራ አስፈጻሚ የሆነ ቦታ ላይ ብቻ ነበረ። ከምርጫ ከዋናው ምርጫ አስወጣናቸው። አሁን ውክልና ሲመጣ ውክልና ላይ መጣ። ኮሚቴው ተነጋገረ። በጣም ትልቅ ችግር ውስጥ ገብተን ስለነበር እንደገና ይሄ ከሚያከራክር ተብሎ እኔ በ principle አይሆንም አልኩ። ምክንያቱም እኛ ወይዘሮ መስተዋት ምርጫ ስለሆነ አለፈ ጥለናቸዋል። በዚህ criteria ማለት ነው። አሁን እዛ እሱ ወድቋል። አሁን በቦርድ መጣ። እኛ መጣልም ምናልም አንችልም። ስለ ቦርዱ መጠየቅ ነው ያለብን። አቶ መድረስ ጠይቀው እሱ ተወክሎ ነው የመጣ፣ ማን ነው ተሞልቶ ስለመጣ እሱ ይግባ ተባለ። እኔ አይሆንም አልኩኝ። አብረውኝ ያሉ ልጆች አይ ከመጨቃጨቅ እዚህ ከመድረስ ምናምን እስቲ ይሁን ተብሎ ነው የታለፈው። አሁን እሱ በዛ አይነት ሶስተኛ ነው። እኔ አሁን ወይዘሮ መስተዋትን በዛ criteria አስቀርቼ ይሄን በማድረጌ ethically በጣም ያመኛል። እንደዚህ አይነት ነገር በጣም የሚቆረቁረኝ ሰው ነኝ እና ግን ሆኗል። እንደዚህ ሁሉ ተደርጓል። ይህን ሁሉ ግን አግባብተን የስራ ነው፣ ሰው ልስራ ብሎ ከመጣ it's okay በሚል ያለፍ ነው እንጂ በዚህ አሁን ተፈረደ ስለመጣ የሚጠቀመው የሚያገኘው ነገር የለም፣ ስለቀረ የሚጎዳው ነገር የለም። ልስራ ነው፣ የሰራ ሰው እንትን ነው። ግን ህግና ደንብ እናክብር ከተባለ ከመጀመሪያው ጀምሮ ነው ፍትህ እና ስርዓት ደግሞ የሚገነባው የሚጠነክረው የጻፍከውን bylaw በስነ ስርዓት ስተገብረው ነው እንጂ ከ bylaw ውጪ እንደፈለግኩ ሆናለሁ ወይም ይሄን አደርጋለሁ ወይ በጎን አደርጋለሁ ስትል ጥል ያመጣል። ጥሉ ሲመጣ እንደዚህ ይሆናል እና በአጠቃላይ የዚህ community ባለቤት ጠቅላላ ህዝቡ ነው። አሁን ያሉት አስተዳደር በዛ ጉባኤ ላይም ሊያሰናብቷቸው ይችላል። ህዝቡ ግን ማሰብ ያለበት ይሄ ነገር ወደፊት ሌላ ሰው በቅንነት መጥቶ እንዳያገለግል የሚያሸሽ ነው። ይሄ አስመራጭ ኮሚቴ ብታይ ታያለህ። ሰውን እየለመንን ስንት ነገር እኔ በግል ሁሉ አሁን አቶ ሞገስን በጣም courteous የሆነ ሰውዬ ነው። በጣም እንትን ነው፣ ጠንቃቃ ሰው ነው እና ጠርቶ ለብቻው እንዴት ነው ይሄ ነገር ብሎ ለብቻው ቡና ጋብዞኝ አንድ ሰዓት ገደማ ጠይቆኝ ምናምን አግባብቼ ነው እዚህ ውስጥ የገባው። ይሄን ያህል ነው ሰው። እንግዲህ ይሄ ሰው community ማገልገል ይፈልጋል፣ መታየት ይፈልጋል። የራሱ የሚሰማው ነገር ይኖር ይሆናል እና አሁን ይሄ ሰውዬ ሁለተኛ እንደዚህ አይነት ሰዎች ሊመጡ አይችሉም። ይሄንን ሲያዩ ለምን መሰደብ ይፈልጋል?
አናገኛቸውም።
አናገኛቸውም። ሰው በነፃ ነው የምታገለግለው። ጊዜህን ነው የምትሰዋው። የምትሰራበትን ጊዜ ነው የምትሰዋው። ሰው ያናየውም። እዚህ ቦታ ላይ ያለው የስራ ብዛት የወጡትም
የኃላፊነት ሸክም አለ።
አሁን የሄዱት ስራ አስፈጻሚዎችም ሆኑ የሄደው ቦርድም የሆኑ መከራውና ችግሩ ጊዜያቸው ምን ያህል እንዳቃጠለ እነሱ ያውቁታል። በጣም ብዙ sacrifice የሚያደርጉት በሙሉ እነ መርድም ከነሱ በፊት ያሉትም አሁን ያሉትም ሰው የምትችለውን ነው የምታደርገው። 100 ሜትር መሮጥ የሚችልን ሰው ወይም ለ100 ሜትር እንትን ያለውን ሰው ማራቶን ሩጥ አትለው ወይም ያንን ይሄን ብታደርገው አይሰራም። ሁሉም በአቅሙና በእውቀቱ ነው። ያንን ነው appreciate አድርገን አንድ ነገር ደግሞ እድገት የሚመጣው የሁሉ መዋጮ ነው። እኔም ያለኝን ሳዋጣ ያም ያለውን ሲያዋጣ በዛ መንገድ ነው የምናደርገው እና አንዳንዶቻችን ምናልባት ነው እንትን እናደርጋለን፣ ቸኩል ይሆናል ምን ይሆናል። ይሄንን የ community የአንድነት የኢትዮጵያዊነት መገንቢያ አሁን ይሄ ነገር ከተቋቋመ በኋላ imagine እንትን ያለው ነገር አሁን ወደ ኤርትራ community ወደ ምናምን የነበር ልጆቻችን ምን ያህል እንደሚደሰቱ ተመልከት። እና እዚህ መጥተህ ለሰው ኢትዮጵያ community ይሄ ነው ብለህ ስታሳይ ምን ያህል ደስ ይላል። ይሄ እያንዳንዱ አትላንታ ውስጥ ያለ ሰው አስተዋጽኦ ነው። የተወሰኑ ሰዎች በእርግጥ የተወሰኑ ሰዎች በጣም ብዙ የሰሩ አሉ፣ እናመሰግናቸዋለን፣ እናከብራቸዋለን። ታላላቅ ሰዎችም አሉ ብዙ የሰሩ፣ የዛኑ ያህል ስራቸው ሳይሰራ ግን ስማቸው ሲጠፋ ሲሰደቡ የነበሩ እናውቃለን። ያ ሁሉ ችለው ግን አሁንም ሲሰሩ አሉ። እነኚህ wise የሆኑ ሰዎች ናቸው። እና አንድ ነገር ስንት ስል በቃ አሁን ዛሬ ኢትዮጵያ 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 አየህ ኢትዮጵያ ኢትዮጵያ ስላለ እንትን አለ ኢትዮጵያ ኢትዮጵያ እያለም ያንን የማይፈልግ ብዙ አለ። እኛ መከራችን ብዙ ነው። ስለዚህ ማህበረሰቡ ማየት ያለበት ይህንን ነው። እያንዳንዱ መጥቶ ማገልገል፣ ከውጭ ደግሞ ከሌ ይጠብቅልኛል ማለት አይቻልም። እየመጡ የሚሆነውን ማየት፣ ጠጋ ብለው ሲያዩ አይ እኔስ ባገለግል የሚሉ ይመጣል። አየህ ግን ከውጭ የሆነ ምንም ሳታውቅ የምርጫ ዕለት መጥተህ ብትወጣ ባዶ ሜዳ ላይ ምንም አታውቀውማ እና ችግር አይገባል፣ መጣላት ይመጣል፣ ችግር ይመጣል። እና ሁሉም ወደ community ው እየመጣ ቢያይ እንዲህ እንዲህ አይነት ነገር ቢያደርግ ፍቅሩ ያድራል፣ ልጆቹ ይወዱታል፣ አንድነታችን ይጠነክራል። ነው ብንጨቃጨቅ እንኳን እዚህ ቦታ መጥተን ብንጨቃጨቅ በሀሳብ ማለት ነው ይሄ እንትን ያደርጋል እና በቀናነት ካየነው ይሄ እዚህ የሚያደርስ ነገር አይደለም። ግን ከኋላው ሴራ ካለ፣ ችግር ካለ ነው፣ አንድ መጋዘን ወይም አንድ አዳራሽ በግን አንድ ተኩላ ያብጠዋል። አንድ ተኩላ ያብጠዋል። እና እንዲህ አይነት ነገር እንዳይመጣ ማህበረሰቡ ይሄን community ለኢያሱ ብሎ፣ ለሰይፉ ብሎ፣ ለከሌ ብሎ አይደለም፣ ለራሱ ሲል አዳምጦ ሰምቶ በራሱ ግንዛቤ ሊወስን ይገባል። Community ውን መጠበቅ አለበት እና ሰውም እንዳይሸሽ እንትን ማድረግ ያለበት ይመስለኛል። እኔ አሁን እዚህ እንትን ላይ እንደው አንድ እዚህ በጣም እንትን ያደረገኝ የተምታታ አሁን እዚህ አሁን bylaw ማንበብ ጀመርኩኝ ማለት ነው። እዚህ አሁን የእንትኑ bylaw ላይ አሁን ይሄ አዲሱ bylaw ካልተቀመጠ የሚሉት ላይ እና ለራሴ ግራ የገባኝ ያልገባኝ ነገር ሁሉ አያለሁኝ። እና እንደው ለ example አንዱን ላንሳልህ እና ቆይ እንደው አላማ
እስከዛው እስከምታወጣው ጊዜ ድረስ ያው January 26 የኢትዮጵያ ማህበረሰብ ማህበር ጠቅላላ ስብሰባ ጠርቷል። ስለዚህ አባል የሆኑት በሙሉ በዛን ቀን እዚሁ እንዲገኙ። አንድም የዘገየበት ምክንያት ተከታታይ በዓላት ስላሉ ነው እና January 26 ስብሰባው ላይ እንዲገኙ እንጋብዛለን።
አዎ፣ እሱን እንግዲህ እሱ ጥሩ ነው። አሁን በአምስትም ጠርቷል ቁጥጥር ኮሚቴ። ቁጥጥር ኮሚቴ ትንሽ እንደው ረጋ ቢሉ አሁን እነሱ I think ፍራቻቸው ምናልባት genuine ፍራቻ ይኖራቸዋል። መድረክ አይሰጡንም። አየህ፣ እዚህ የኢትዮጵያ ፖለቲካ ውስጥ እንዲህ የተለመደ ነው። ባላንጣህን አፍኖ እንዳይናገር አድርጎ ማድበስበስ እንደዛ ነገር ይፈጠራል ብሎ ፈርቶ ሊሆን ይችላል። እሱ fair ነው። እኔ ሰይፉ ታውቀኛለህ፣ ፍትህና እንትን ላይ እንትን አለ። ማንንም የምንታገሰው ነገር የለም። እያንዳንዱ ሀሳቡን ማቅረብ opposing ም ያለው ይሄም ያለው በቂ ጊዜ፣ በቂ ጊዜ ስልህ ዝም ብሎ እንደኛ ይሄ ሆዱን ያውጣ ብሎ 1 ሰዓት 2 ሰዓት ሳይሆን 10 10 ደቂቃ ሙሉ 5 5 ደቂቃ የፈለጉትን ያህል ሰው አቅርበው ለህዝቡ መንገር፣ ይሄ bylaw ጸድቋል አልጸደቀም፣ ይሄ bylaw የእናንተ ነው ወይስ ቦርድ ነው ከእናንተ በላይ የሚወስነው ነው ጥያቄው አይደለም። ያኛውም ያለውን ነገር አምጥቶ ያኛው ስሰማ ህዝብ ስልጣን ሰጥቶናል፣ ህዝብ የሰጠንን አደራ ለተወሰኑ ሰዎች አናስረክብም ነው። ያ ከሆነ እነሱም የእነሱን ያቀርባሉ፣ ይሄም ያቀርባል። ለሁሉም እኩል እንትን መድረክ እንዲሰጣቸው ሁላችን እንታገላለን።
አዎ፣ መጀመሪያ እንዳው ግንዛቤ ውስጥ መውሰድ እና መቀበልም የሚያስፈልገው ነገር ቢኖር ምንድን ነው፣ ማናቸውንም ነገር ኃላፊነቱ ወሳኝ የሆነው አካል ያው ጠቅላላ ጉባኤ ነው።
ጠቅላላ ጉባኤ የመስማትና የመወሰን እንትን አለ።
አዎ፣ ያንን መሰረት አድርጎ ማናቸውም አይነት ውይይት መድረክ ላይ መካሄድ ይችላል።
አዎ፣ መደረግ ይችላል። ማንም ሰው ሀሳቡን በተለይ ተቃዋሚ ወይም ይሄንን ሁለቱ ወይ ይሄ ነው የሚሉ ሰዎች፣ አሁን ይሄንን challenge ያመጡ ሰዎች በቂ ጊዜ ሊሰጣቸውና ሀሳባቸውን ማቅረብ ነው። የቀድሞውን ቦርድ ከፈለገ አሁን ያሉት የሚመሩትም እነ ሻለቃ አጥናፉም ከሆኑ ሁሉ ያ ሊሰጣቸው ይገባል። ሰምተው ለህዝቡ ይገልጻሉ። The other ያለው ደግሞ እኛ ደግሞ ተራ ሰዎቹ ለእኛም የተወሰነ ጊዜ ይሰጣል። ከዛ ህዝብ የወሰነው ወስኖ አጨብጭቦ የህዝብ ፍላጎትን አጨብጭቦ መቀበል ነው። ይፍረስም ካለ
ስለዚህ ነው አሁን የ January 26 ጥሪ ለማድረግ።
አሁን እኮ ቢገርመኝ ነገር አሁን ይሄ 12 15 በውክልና መጣ 3500 አባል ያለውን አሁን እውነቴን ነው የምልህ፣ እንደው ለማጣጣል አይደለም፣ እኔ ብዙ ስላየሁ ነው። በ bylaw መሰረት እያንዳንዱ የቦርድ ተወካይ በየአመቱ ለ community ከየድርጅታቸው ለ community ያስመረጡትን ወይ ያስጠቆም ማን ነው ያስመዘገቡትን ሰው ስም ዝርዝር በማህተም ለዳይሬክተሩና ለቦርድ chairman ኡ ማምጣት አለባቸው ይላል። ምክንያቱም ሰው ይሞታል፣ ሰው ይቀንሳል፣ ሰው ይጨምራል፣ አንዳንዴ እንትን ሊል ይችላል። አሁን 10 15 የሌላቸው ድርጅቶች እናውቃለን። ግን እንትን እያለ ነገር ነው። ይሄ ሁሉ እንትን ይሄ እንግዲህ የቦርዶቹ በየጊዜው የመጡ የቦርድ አስተዳደሮች ችግር ነው። ይሄ የህዝቡ ድርጅቶቹ ችግር አለ። እንደዚህ አይነት ድርጅቶች አሁን እንትን ተሰብስበው 3500 እንትን ህዝብ ያለበትን እንትን እኔ ቀይሬ
ያው ከአሰራር
እነሱ በሚሉት እኮ እንሽጠው ብለው ህግ ቢያወጡም ይሸጡት ነበር ማለት እኮ ነው ድርጅቱ። ምክንያቱም ጠቅላላ ጉባኤ አያስፈልግም፣ ማጽደቅ እንችላለን፣ ሁለት ሶስተኛ ማጽደቅ የሚችሉ ከሆነ እንሽጠው ቢሉ ይችሉ ነበር ማለት ነው።
ማህበሩና ንብረቱን መጠበቅ የሚችለው ጠቅላላ ጉባኤ ነው።
አዎ፣ አንተ ላይ
ከሱ ላይ መንጠቅ ይመስላል።
አይሆንም፣ በፍጹም። በግል ድርጅትህ ብቻ ነው የገዛ ህግን ጽፈህ መርምረህ አውቀህ የምታጸድቀው እንጂ አባል ያለውን ድርጅት፣ የሁሉ ህዝብ ያለው፣ የሁሉ ንብረት ያለውን ድርጅት የቦርድ አባል ወስኖ ጽፎ አመንጭቶ ጽፎ ተከራክሮ አጽድቆ ሊሰጥህ አይችልም። አሁን simply አሁን ቁጥጥር ኮሚቴ ያምስ ይችላል። ቁጥጥር ኮሚቴ ህዝቡ ባላጸደቀው ወይም አጽድቄልሃለሁ ብሎ ነው። እዛ የ article አልመጣማ፣ መጣ እንኳን ቢሉ እዛ ላይ አልመጣም። አጽድቄልሃለሁ ብለው በሰጡን bylaw ነው እየተመራ አሁን የስብሰባውን ራሱ የሚጠራው ስልጣን አለኝ የሚለው በዚህ የተነሳ ነው ግራ የተጋባው ማለት ነው። ስለዚህ አሁን ይህን የቁጥጥር ኮሚቴ ስልጣን የሚወስነው መቼ ነው? ጠቅላላ ጉባኤ መጥቶ አዎ ትክክል ነው ያለታ ይወሰናል ማለት ነው። አይ ትክክል አይደለም ካለ ቅድም እንዳልነው መጣላት አያስፈልግም። አዋቂዎችን እዛው መርጦም የሆነ የህግ ሰዎች፣ በተለይ የህግ ሰዎች ቢሆኑ እንትን ነው፣ ሁሉንም ሰውን የጻፉትን bylaw ሰብስበው ከሀገሪቱ ህግ ጋር አጣጥመው በአጭር ጊዜ እንዲያመጡልን ማድረግ እና ይህን community ከጭቅጭቅ ከንትርክ አድርጎ ስራው እንዲሰራ ማድረጉ መልካም ይመስለኛል። እና አሁን እንዲሁ በቃሌ እንትን ልበል።
እሺ።
አንቀጽ ዓላማ የሚለው ላይ ለምሳሌ ምን ይላል? አሁን አዲሱ አሁን የተቀመጠው bylaw ማለት ነው። ዓላማ የሚለው ላይ No, no, no፣ አሁን ይቀመጥ የሚለው፣ አዎ የወረደው ነው።
የወረደው ማለት ነው።
ድሮም አልወጣም እኮ፣ እንትን ነው፣ ምንድነው፣ ሰው እንዲያየው ነበር አድርገናል የነበረውና ዓላማ የሚለው ላይ ይኸውልህ ዓላማ አራት አዎ፣ በሞት፣ በህመም፣ በአደጋ፣ በአካል ጉዳት ወይም በስራ ማጣት የኢኮኖሚ ችግር ሲያጋጥማቸው የማህበሩ ዓመታዊ በጀት አቅም በፈቀደ መጠን ለአባላት ድጋፍ እና እርዳታ ማድረግ አለበት ይላል።
ለ3500ዎቹ።
አዎ፣ እንግዲህ አሁን እንግዲህ ባጀቱ በፈቀደ መጠን ይሄ እንግዲህ ዓላማው ላይ ነው። ይሄን ነው የምናስፈጽመው። ይሄ እንግዲህ የአባላት መብት ነው ማለት ነው። ከዚህ ጋር ሄደና ቁጥር 39 ማነው 29 ላይ ይሄንን ታገናኝልኛለህ። በጣም እርስ በርሱ የተምታታኔ አልገባኝ፣ ምናልባት እነሱ ሊያስገቡ ሊችሉ ይችላሉ። አንቀጽ 29 ላይ ምን ይላል? አንቀጽ 29 ላይ ይኸውልህ፣ አንቀጽ 29 ቁጥር 6 እንዲህ ይላል። በማህበሩ ጉዳይ በህግ ለማስከበር አንድ አባል ይግባኝ በማለት የመክሰስና የመከሰስ መብት አለው ይላል። አንዴ የመከሰስ መብት ሌላ ጉዳይ፣ መክሰስ ግዴታ ነው ያለበት ወይም መብት አይደለም። እዚህ ጋር የሚጋጨው ነው ውሰድልኝ። ሁለተኛ ቀጥልና ግለሰባዊ መብቱ ይሁን የማህበሩ አደጋ ላይ መሆኑ ካወቀ በህግ ለማስከበር የትኛውም የአመራር አካል ሆነ ጉባኤውን የመጠየቅ መብቱ የተጠበቀ ነው፣ ብሎም በህግ ማክበር ይቻላል ይላል። ይሄ ሁሉ ስለ ክስ ነው የሚያወራው። አንድ አባል ከደንቡ አግባብ ውጪ ከማህበሩ ያባረረውን አካል በህግ ከረታ ካሳ ይከፈለዋል። ተጠያቂ ያባረረው አካል ይሆናል። ጉባኤው በወሰነው አካል ላይ ተመጣጣኝ ቅጣት ይሰጣል። በህግም ሊጠይቅ ይችላል ይላል። እንግዲህ አንተ እዚህ በነጻ ስታገለግል ምናልባት ህጉን ረስተህ ወይም ሳታቅ አንድ አባል መብት ነው የተባለውን ብትጥስ አንተ ትከሰሳለህ። ሊከስህ ይችላል። አንተ ሲከስህ ማን ነው ፈንዱን የሚከፍለው? ማንም የለም። ይሄንን የሚያነብ ሰው እንዴት መጥቶ ነው በነጻ እዚህ ሊያገለግልልን የሚመጣው? በመጀመሪያ ደረጃ ይሄ community ነው። ክስና መከሰስን ምን አመጣው እዚህ ውስጥ? እኔ ከ2 ወር በፊት መኪና ገዛሁኝ። መኪና ገዝቼ 50,000 ብር ገደማ ነው የፈረምኩት። መጨረሻ ላይ ምን የሚል ነገር አመጡ። ችግር ቢፈጠር ምን ቢል ምን ቢል ቢል ላትከሰን ፈርም፣ አልፈርምም አልኩ። እንግዲህ አልሸጥም አሉኝ። መኪናው ፈልጌ ስላልኩ ፈርሜ ገዛሁት። በገዛ ንብረቴ ችግር ቢመጣ ላለመክሰስ። የግል ድርጅት ይሄን ያደርጋል። ኢትዮጵያ community እኔ እናንተ ድሃ ሁሉ ተሰብስቦ ያለበትን በቀላሉ ሲያገለግል በስህተት እንኳን አንድ ነገር ቢያደርግ እንከስሃለን የሚል ቦታ ላይ ማን ነው መጥቶ የሚያገለግልልህ? This is ይሄ አሁን እዚህ ይቀመጣል የሚሉት ባይሆን ነው። አንብቦ ይኸው ይሄን ነገር
አቅሙስ ይችላል ወይ?
አቅሙስ እርስ በርሱ የሚጋጭ ነገርም ነው ይሄ አሁን። እና ይሄንን ምን አሁን ምንድን ነው ህግ አዋቂዎች ያልኩህ ለዚህ ነው። ይሄ ነገር የሚያሳየው እሱ በቀናነት ይሆናል የተጻፈው፣ ለቀና አመለካከት ሊሆን ይችላል። ትርጓሜው ግን አንደኛ እርስ በርሱ ይጋጫል። ሁለተኛ እኔ እንኳን አልገባኝም፣ ማንም አይገባው፣ ብዙ ሰው ላይገባው ይችላል። እኔ ከሰው እበልጣለሁ ማለት አይደለም። እና ይሄንን ማን ነው የሚፈታው? ይሄን ነገር የሚያውቅ የህግ ሙያ ህጎችን በተለያየ አቅጣጫ ሊያዩ የሚችሉ ሰዎች አሉ። ለእነሱ ሰጥቶ ማስተካከል፣ አለበለዛ ሌላ አደጋ ነው የሚመጣው። እንደነገርኩ community ው እድሩን አያውቀው በዚህ bylaw፣ እንደነገርኩ ይሄ bylaw ይሄንን ሀብት አያውቀው፣ ይሄ ያለበትም ይሄ community እንደዚህ አይነት ተራ ነገር ችግር ቢነሳ solve የሚያደርግበት mechanism የለውም። ሌላው ማህበር አሁን ኮንግረስም አለው፣ ቅድም እንዳልኩ State House ም አለው፣ city ም አለ፣ ethics ኮሚቴ ነገሮችን የሚያስታርቅ የሚያይ፣ ህግ ተጥሷል፣ ህግ አልተጣሰም፣ ይሄ ከሆነ ወይ censure ያደርጋል፣ ወይ ከስራ እንዲታገድ ያደርጋል፣ ወይ ምን ያደርጋል፣ የሚከሰስም ከሆነ እንዲከሰስ ቦርድ recommend ያደርጋል። እንዲህ እንዲህ አይነት ነገር ከዘመኑና ከሀገሪቱ ህግና ስልጣኔ ጋር የመጠነ ነገር ማድረግ ሲገባን እንዲሁ በግል ፍላጎትና ስሜት እንትን የተጻፈን ነገር አምጥቶ ህዝብን ካልተቀበልክ ብሎ መጠየቅ ጥሩ ነገር ነው። ግን በግድ ካልጫንኩ ብሎ የህዝብ ስሜትና ፍላጎት ሁሉ መጣስ ትክክል ነው ብዬ አላምንም። እና ለዛሬ ብቻ ሳይሆን ነገም ቢሆን ማህበረሰቡ አይኑን አፍጥጦ መጠየቅ አለበት። የሚልካቸው ሰዎች ይጠብቁልኛል ብቻ ራሱ involve ማድረግ አለበት። ሁል ጊዜ challenge ይመጣል። ከዚህ በፊትም አልፏል፣ አሁንም ይታለፋል። Community ው ማህበረሰቡ ሰብስቦ ላፍርስም ካለ መብቱ ነው፣ ይቀጥልም ካለ መብቱ ነው፣ ይሄን እፈልጋለሁ ማለት መብቱ ነው። ግን የህዝብን የበላይ ስልጣን የማንም የተደራጀ ሆነ የማንም ኃይል አፍርሶ ሊጭንበት አይችልም። That is the principle። ይሄ ከተስማማን አሁንም ይሄ ጭቅጭቁን ቢያቆሙ በህጉና በደንቡ መሰረት 14 ዓመት የቆየ bylaw ነው። ለ2 ወር እና ለ3 ወር የሚመጣ ነገር የለም። በሱ መሰረት የተመሩ ጠቅላላ ጉባኤውን በህጉ መሰረት የቦርዱ የሚመለከታቸው የመሩ፣ የጠሩትም ህጋዊ ጠሪዎቹ እነሱ ናቸው። ጠቅላላ ጉባኤ መጥራት የሚችለው ቦርድ ብቻ ነው። የቦርድ ሊቀመንበሩ መጥራት ይችላል። ይሄ ነው bylaw የሚለው። ያንን አክብረን ህዝብ የሚለው መስማት ነው። የእኛ ትግል መሆን ያለበት ይሄ ነገር ትክክል አይደለም የሚሉት በቂ ጊዜ ሰጥቷቸው ሀሳባቸውን እንዲገልጹ ማድረግ ነው። ከዛ በኋላ ሁለቱን ሰምቶ ውሳኔውን መውሰድ ያለበት ጠቅላላ ጉባኤ ነው። የዛን ለታ ህግ ጸድቆ ከሆነ ሁላችንም ይቅርታ እንጠይቃለን። እኔ በበኩሌ የጸደቀ አላየሁኝም። ሰው ጮሆ ነው ያባረረው። አይሆን እንዳውም አቶ መርዕድ እንዲያስቶ ይሄ ካላለፈ በዚህ bylaw ን ወረቀቱን ይሄን bylaw ን እያነሳ ነበር ሲያሳይ የነበረው እንጂ እኔም አውቀው ያንን የእውነቱን ለመናገር ምናልባት ከፊት ያሉት እንግዲህ የተወሰነ ነገር ብሎ እንደሆነ ያላውቀው ከኋላ ስለነበር። በተረፈ የሚያጣላ የሚያጨቃጭቅ ነገር የለም። ሁሉም ወደ normalcy ይመለስ። ሌላ ዓላማ ከሌለ በስተቀር ይሄ በየውስጥ እንትን community ውን የሚያፈርስ ነው። ሰውን ነው already ብዙ ሰው ሸሽቶ ነበረ እና እሱን የመመለስ ሂደት ላይ ነው ማተኮር ያለብን። ህዝባችን እንዳይበተን፣ ተስፋ ቆርጦ እንዳይሄድ፣ ነገ ጠዋት አገልጋዮች ፈርተው እንዳይሸሹ ለማድረግ። አሁን for that matter ይሄ community በነፃ ወይም በዚህ በእንትን አልፏል። አንድ ነገር ወደፊት ብዙ opportunity እየመጣ ነው ያለው። Grant ኦች ይመጣሉ። አዋቂ ከሆኑ አሁን የሚከራከሩ ሰዎች ጽፈው ማምጣት ይችላሉ የተለያየ ነገር እና የዛን ጊዜ ቀጥሮ ማሰራት የሚደርስበት ደረጃ ላይ ለመድረስ የደረሰ ይመስለኛል። ስለዚህ accountable የሆነ professional ተቀጥሮ የሚሰራበት ነገር መፈለግ ያስፈልጋል ይመስለኛል። ወደ አሁን በአጭር ጊዜ ውስጥ ያ ካልተደረገ በስተቀር በ volunteer እንዲህ እየተቃጠለ የሚሰራ የለም። የሄዱትም ያሉትም ዮሐንስ ምን ያህል ችግር እንደደረሰበት እናውቃለን። ነው ሁሉም ችግር ውስጥ ገብቶ ያኑ በሚችለው መንገድ ለመታገል ሞክረዋል። ይሄ በዚህ አይነት አይቀጥልም። ሰዎች frustrate እያደረጉት ነው ይሄዳሉ። አሁንም ይሄ ነገር ምናልባት frustrate አድርጎ ብዙ ሰው ሊያስወጣን ይችል ይሆናል። ይሄ ሲወጣ ምን ይመጣል የሚለውን ነገርም ማሰብ ያስፈልጋል። ነፃ ሊያገለግለን የመጣ ሰው ብናሰናብተው እንኳን ክብር ባለው ስርዓት ባለው መንገድ ቢሆን መልካም ነው እንጂ እያዋረዱ፣ እየሰደቡ፣ ከኋላ ወረቀት እየበተኑበት፣ ስም እያጠፉበት የሌለ ነገር ማንንም አይጠቅምም። የሴራ ካልሆነ በስተቀር ወይ ክፋት ካልሆነ በስተቀር የሚጠቅም ነገር የለውም። እውነት ካለ ፊት ለፊት መጥቶ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ መጋፈጥ ነው።
ያው እንግዲህ እንደተረዳሁት ከአንተ ማለት ነው፣ ህገ ደንቡ እርግጥ መሻሻል የሚጠይቅ ነገር ነው። የሚሰራም ከሆነ ደግሞ ህግ አዋቂዎች፣ ህግ አማካሪዎች ባሉበት ከሀገሩ ህግና ደንብ ጋር ሊሄድ የሚችል ሆኖ መውጣት አለበት የሚል ነው። እንግዲህ እሱ አሁን ጊዜ ወስዶ የሚሰራ ነገር ነው። ይሄ ሁሉንም ሊያስማማ የሚችል ነገር ነው። ስለዚህ እንግዲህ ያው January 26 2025 ዓመተ ምህረት እንገናኛለን። መልካም አዲስ ዓመት።
መልካም አዲስ ዓመት። እግዚአብሔር ይስጥልኝ። እግዚአብሔር አመሰግናለሁ።